እንደ አውሮፓውያኑ አቆጣጠር በ1937 የ11 ዓመቷ ልዕልት ኤልሳቤት አባቷ ንጉስ ጆርጅ ስድስተኛን በታላቅ ስነ ስርዓት ላይ ዘውድ ሲቀዳጅ ተመልክታ ነበር እና ከ16 ዓመታት በኋላ ሰኔ 2 1953 የራሷ ኦፊሴላዊ ዘውድ አደረገች። ሴቲቱ እኔ መሆን የምችለው ንግስት ብቻ ነው ትላለች። ንግስትነት ለእኔ ነው የተፈጠረው። ለ900 ዓመታት በዌስት ሚኒስተር አብይ የዘውድ ስርዓት ተካሂዷል። እናም የንግስት ኤልሳቤጥ ሁለተኛ የዘውድ ስርዓት ይህንኑ መከተል ነበረበት። ነገር ግን የ1953 ዘውዳዊ ስርዓት ራሱን የቻለ መሬትን ያንቀጠቀጠ የተባለለት ነበረ። በቴሌቪዥን ለመጀመሪያ ጊዜ ሲተላለፍ በእንግሊዝ ብቻ 27 ሚሊየን ሕዝብና በዓለም ዙሪያ በበርካታ ሚሊየን ታዳሚዎች ተመልክተውታል። ንግስቲቱ ካረፈች በኋላም ሚሊየን ወንጀሎቿ፣ ሰው በላነቷ፣ ጭራቅነቷ እየተዘከዘከ ነው። የሰው ልጅ ይህንን ባያምን ነገሩ ግን እውነት ነው። ንግስቲቷ የሰውን ስጋ እንደምትመገብ በመረጃና በማስረጃ ተጋልጧል። በተለይም ደግሞ የንጉሳውያኑ ቤተሰብ ከዕለታት በአንዱ ቀን ታሪካዊ ስህተትን ተሳሳቱ። የንግስቲቱ ክፍል ውስጥ ያለው መቀዝቀዣ በመበላሸቱ ቴክኒሻን ጠሩ። ነገር ግን ከቤተ መንግስቱ ግድግዳ ጀርባ ለዘመናት ሲያደርጉት የነበረው ነገር በፍሪጅ ውስጥ ረስተውት ነበር። ቴክኒሻሉ በፍሪጅ ውስጥ የሰውን ስጋ ተበልቶ የተረፈ አካል አገኘ። ሰላም ጤና ይስጥልን። የተወደዳችሁ በመላው የዓለም ክፍል የምትገኙ ውድ ቤተሰቦቻችን እንደምን ቆያችሁን? ጊዜያችንን እንድንዋጅ የሚያደርገን አስገራሚ መርሃ ግብር ይዘንላችሁ መጥተናል። ይህ መርሃ ግብር ዲያብሎስ ምን ያህል በሰው ልጆች ላይ እንደሰለጠነ ቁልጭ አድርጎ የሚያሳይ ነው። ጉዳዩ ከሰው አእምሮ በላይ የሆነ ስለሆነ ራሳችሁን አረጋግታችሁ መርሃ ግብሩን ትከታተሉ ዘንድ በአክብሮት ጋብዘናችኋል። ውድ ቤተሰቦቻችን፣ ይህች ሴት ንግስት ኤልሳቤጥ ሁለተኛ ልብ ብላችሁ ከሆነ በርካታ ጊዜያት ከህፃናቶች አጠገብ ስትገኝ ህፃናት እጅግ በፍርሃት ተውጠው እንደሚያለቅሱ፣ ገሚሶቹም ቤተሰቦቻቸውን እንኳን ጥለው እንደሚሸሹ በበርካታ ቪዲዮዎች ተመልክተናል። ታዲያ ይህንኑ ትዕይንት በርካታ ግዙፍ የዓለማችን ሚዲያዎች መነጋገሪያ ርዕስ አድርገውት ቆይተዋል። ለህፃናት ክፉና ጨካኝ ሰዎች በደንብ ይለያሉ ሲሉ በፊት ገጻቸው ላይም ለበርካታ ጊዜያት ንግስቲቷን እና የህፃናቱን ድርጊት የዜና ርዕሳቸው አድርገዋቸዋል። እሳት በሌለበት ጭስ አይኖርም። ይህች ሴት አድርጋለች የምትባለው ነገር ሁሉ conspiracy theory አይደለም። ምክንያቱም በርካታ ሰነዶችና የአይን እማኞች ቀርበውባታል። ይህ ደግሞ royal family ው በጠቅላላ ሲያደርገው የኖረው የኃጢአት ዝቅጠት ነው። ነገር ግን በተለይ ንግስት ኤልሳቤጥ ሁለተኛ ምንም አይነት ወንጀልን ብትሰራ ያለመከሰስ መብት አላት። በምንም አይነት ፍትሐ ብሔር አትጠየቅም። ከየትኛውም ባለስልጣንና ሕግ በላይ ናት። ይሄንንም ከዚህ ቀደም ባለው መርሃ ግብራችን ስለ እሷ ዝርዝር ያለ መረጃ በማስረጃ አስደግፈን አቀርበንላችኋል። የእሷ ቃልም በሕግ ከተደነገጉት ሕጎች በላይ ነው። ይህንንም መብቷን በመጠቀም በኖረችባቸው ዘመናት ተዘርዝሮ የማያልቅ ኃጢአት፣ ጭካኔና ነውሮችን ስትፈጽም ኖራለች። ታዲያ ውድ ቤተሰቦቻችን፣ በጣም የሚያስገርመው ነገር ይህ የ royal family ቤተሰብ ሰው በሊታ የአጋንንት አገልጋዮች ስለሆኑ የእንግሊዝ ሕግ ራሱ የሰው ስጋ የሚበላ ከፍተኛ ቅጣት እንደሚጣልበት ያሳያል ሕጉ ማለት ነው። እንግዲህ ይሄ በየትኛውም ሀገር ላይ የሰው ስጋ ሰው አይበላምና ይሄ ሕግ ይወጣል ብለን አናምንም። ይህ ሕግም የወጣው ይሄ የ royal ቤተሰብ በዚህ የኃጢአት ስራ የተዘፈቀና የተሰማራ ስለሆነ ነው ይሄ ሕግ የወጣው ማለት ነው። ነገር ግን ንግስቲቷ ሕጉን ላለመጣስ ተጠንቅቃ ነው አደባባይም ላለመውጣት መነጋገሪያም ላለመሆን የሰውን ስጋ ስትበላ ኖራለች፣ ተጠንቅቃ ማለት ነው፣ ሕጉንም ስለምታውቀው። እውነት ግን ተደብቆ ባለመቅረቱ በየአንዳንድ አጋጣሚዎችና እነሱ በሚሰሩት ስህተት ጉዳቸው ተዘክዝኮ ወጥቷል። በተጨማሪም ዶክመንቶችም ስለ ንግስቲቱ ሲናገሩ ጥርሶቿ እንደ መጋዝ የሾሉና አስፈሪ ናቸው ይላሉ። እንደ እድሜዋም አይደለችም ሴቲቱ። በተለይ ደግሞ በ92 90 ውስጥ በገባችበት ጊዜም ልክ እንደ እድሜዎቿም አልነበረችም። ይሄም ደግሞ ጥርሶቿም ሆኑ አካሎቿ እንደ ወጣት ናቸው። በጣም የሚያስፈራ ጥርስም አላት እና የሰው ስጋን ስለምትመገብ ነው እንደዚህ የሆነችው።
ብለው በርካታ መዛግብት ይህንን ነገር ይናገራሉ ማለት ነው። እንግዲህ በዛሬው መርሃ ግብራችንም በመረጃና በማስረጃ አስደግፈን የአውሬውን ስራ፣ የ royal family ውን ድብቁን ሴራ እንገልጣለን። ሀሳብ አስተያየታችሁን እየሰጣችሁን አብራችሁን ቆዩ። ለረዥም ጊዜ ስንሰማው የቆየነው የንጉሳውያን ቤተሰቦች በትላልቅ ድግሶችና ጥሩ የምግብ አዘገጃጀቶች ይወዳሉ ነው። ነገር ግን የብሪታንያ ንጉሳውያን ቤተሰብ የሰው ስጋ ይመገቡ ነበር። ለመድኃኒትነት ተብሎ የሰው ስጋ መብላትን በተመለከተ የወጣ አዲስ መጽሐፍ ምናልባትም በቅርቡ በ18ኛው መቶ ክፍለ ዘመን መገባደጃ ላይ የብሪታንያ ንጉሳውያን የሰው ስጋ እንደበሉ ማረጋገጫ ሰጥቶ አረጋግጧል። ጸሐፊው አያይዞ ይህ አሰራር ለነገስታት ብቻ ሳይሆን በአውሮፓ ውስጥ ጥሩ ገቢ ያላቸው ሰዎች መካከልም ጉዳዩ ተስፋፍቶ ያለ ነው። በፊዮና ማክራ ለዴይሊ ሜል የተጻፈ May 2011 እና March 2016 CNN በ Breaking News አውጥቶታል። ሳውራ ስሚዝ ስፓርክ እንደዘገበችው ማክሰኞ ጥር 3 2012 በ20 ሺህ ሄክታር መሬት ላይ ባለው የገጠር estate እምብርት የሆነው ሳንድሪንግሃም ሃውስ የንጉሳውያኑ ቤተሰብ ሁልጊዜ ገናን ለማክበር የሚሰባሰቡበት ቦታ ነው። ከ1862 ጀምሮ የአራት ትውልዶች የብሪቲሽ ንጉሶች የግል ቤት ነው። እናም ንግስቲቱ ከተጠቀመችባቸው ሁለት ቤቶች አንዱ ነው። የንብረቱ አንድ ክፍል ለሕዝብ ክፍት የሆነ 600 ኤከር የሀገር ፓርክ ነው። እንደ ሲኤንኤን ዘገባ በዚህ ቦታ ላይ የሞተና የተቦጫጨቀ የሴት አካል ተገኝቷል። ለንደን ሲኤንኤን። በእንግሊዝ የኖርፎልክ አውራጃ ውስጥ የሚገኘው ሳንድሪንግሃም ውስጥ የአንድ ሴት አስከሬን በንግስት ኤልሳቤጥ ሁለተኛ ግዛት ላይ ከተገኘ በኋላ ፖሊስ የግድያው ምርመራ በዕለተ ማክሰኞ ጀመረ። በኪንግስሊን ከተማ አቅራቢያ በምትገኘው በአንመር መንደር ጫካ ውስጥ የሴቲቱ በድን የተቆራረጠ የተቦጫጨቀ አካል እንደተገኘ አንድ ሰው ለፖሊስ ጠቆመ። በአስከሬኑ ምርመራ ሙት አካሉ የሴት እንደሆነ ተረጋግጧል። የፓቶሎጂ ባለሙያው እንደገለጹት ሴቲቱ የሞተችው በተፈጥሮ አሟሟት ወይንም አንዳንድ የግድያ መሳሪያዎችን በመጠቀም አይደለም። ነገር ግን ሴቲቱ አካሏ ተቦጫጭቋል፣ ተበልቷል። የቡኪንግሃም ቤተ መንግስት ቃል አቀባይ ለሲኤንኤን እንደተናገረው ከታህሳስ አጋማሽ እስከ ጥር መጨረሻ ድረስ ንግስት ኤልሳቤጥና ልዑል ፊሊፕ ባለቤታቸው በሳንድሪንግሃም ይኖራሉ። ነገር ግን ቃል አቀባዩ ለግድያ መርማሪዎቹ ሲናገር ይህ ቦታ የግል መኖሪያ ነው፣ እነሱ አድርገውታል ብለን ማረጋገጥ አንችልም ሲል አስተባብሏል። ንግስቲቱና ንጉሱ ግን ስለተፈጠረው ነገር ግድም ሳይሰጣቸው እረፍታቸውን እስከ የካቲት ማራዘማቸውን ኤቢሲ ኒውስ ጨምሮ ዘግቧል። ኤቢሲ ኒውስ ሙት አካል የተገኘበት ቦታ በርካታ ሰዎች የሚገኙበትና በማንኛውም ጊዜ ለሰው ግልጥ ቦታ ነው ብሏል። ይህ የሴቲቱ በድን የተገኘበት ቦታ ለልዑል ፊሊፕ እጅግ ተወዳጁ ቦታ ነው። ሌላው በ royal family ው ላይ በተለይም ንግስት ኤልሳቤጥ ሁለተኛ ሰው በሊታነቷን ያረጋገጠው ኤሪክ ሃዝሌት ነው። ንግስት ኤልሳቤጥ ዳግማዊ ሰው በላ ከ royal cannibalism ጀርባ ታሪክ። ምንም እንኳን ሰው መብላት አረመኔያዊ ድርጊት ቢሆንም በእንግሊዝ ንጉሳውያን ዘንድ ከዚህ ቀደም ሲደረግ እንደነበር ይታወቃል። ንጉሳውያን ብቻ ሳይሆን አውሮፓውያን በአሮጌውም ሆነ በአዲሱ ዓለም ሰው በላዎች እንደነበሩ በብዙ መጽሐፍት ላይ ተጽፏል። ብዙ ስጋ ወይንም ደግሞ የሰውነት ክፍሎችን አስከሬን ወይም ደግሞ መድኃኒት በመባል ለሚታወቀው መድኃኒትነትም ይጠቀሙበት ነበረ። ከንግስት ኤልሳቤጥ ሁለተኛ፣ ዊሊያም ሳልሳዊና ንግስተ ማርያም በፊት የነበሩ ሁለቱም ሰዎች ያለማቋረጥ የሰው ቅልን የያዙ መድኃኒቶችን ተገኝቶባቸዋል። ንግስት ኤልሳቤጥ ለምን የሰው ስጋ እንደምትበላ የሚገልጹ በርካታ ምክንያቶች አሉ። አንዱ ምክንያት የሰው ስጋ እንደምትበላ ማረጋገጫው በ92 ዕድሜዋ ለወጣትነቷ የሚያበረክተው መንፈሳዊ ኃይልና ጥንካሬን የያዘ ንጥረ ነገር በሰው ስጋ ውስጥ ስለሚገኝ ነው። ይህን የምታደርግበት ሌላው ምክንያት በስልጣን ቦታዋ እንደ ንግስት የበለጠ ኃይለኛ እንድትሆን ያደርጋታል። ምንም እንኳን ይህ ጨካኝና አጸያፊ ቢሆንም የጨለማው ልማዷ በንጉሳዊ ቤተሰብ ውስጥ የተለመደ ነው። ስለ ንግስት ኤልሳቤጥ ዳግማዊ ሰው በላነት ያረጋገጠው ኤሪክ ወይም ደግሞ ያጋለጠው ኤሪክ ሃዝሌት በንግስት ኤልሳቤጥ የግል ማቀዝቀዣ ውስጥ በተገኘው የሰው አካልና ስጋ ቅሪት ምክንያት የ92 ዓመቷ ሴት ታዳጊ የምትመስለው ሰው በላ። ይህ የሆነበት ምክንያት በ92 ዓመቷ የመቀስ የሚመስሉና በጣም ስለታም እና የሚቦጫጭቁ የሚመስሉ ጥርሶች አሏት። ይህም ስለሚታወቅ ሁሉም ከሰው ስጋ ፍጆታ ጋር ሊተሳሰሩ ይችላሉ። ማስረጃውም በ92 ዓመቷ ንግስት ኤልሳቤጥ በጣም ወጣት ነች። ይህ ብቻ ጥያቄን ያስነሳል። እንዴት ይህ ይሆናል? ደህና፣ በቡኪንግሃም ቤተ መንግስት በተለመደ አንድ ቀን የኤሌክትሪክ ሰራተኛ በንግስት ኤልሳቤጥ የግል ማቀዝቀዣ ውስጥ ያለውን የኤሌክትሪክ ችግር ለመፍታት በንጉሳዊው ቤተሰብ ተጠራ። ኤልሳቤጥ የእንግሊዝ ንግስት በመሆኗ በአረመኔነት የምትጠቀምባቸው ልዩ ልዩ መብቶች ተሰጥቷታል። ታዲያ የተጠራው ባለሙያ ችግሩን በማቀዝቀዣ ውስጥ ለማግኘት ሲሞክር እነዚህ ልዩ መብቶች በአስደንጋጭ ሁኔታ በአገልጋዩ ተገኝተዋል። ምን ተገኘ ለሚለው፣ አገልጋዩ ችግሩን እንዳስተካከለው ለማረጋገጥ የኩዊንስ ኤልሳቤትን የግል ማቀዝቀዣ ለመክፈት ይወስናል። ሰውየው ማቀዝቀዣውን ከከፈተ በኋላ በፕላስቲክ ማህተም ውስጥ በጥብቅ የታሸገ የስጋ ቁርጥራጭ የሚመስል ነገር ያገኛል። ያ የስጋ ቁርጥራጭ በመጀመሪያ ሲያየው የአሳማ አካል እንደሆነ አስቦ ነበር። ነገር ግን ከተጨማሪ እይታ በኋላ ግንባሩ፣ እግርና ከሰው አካል የሆነ የወንድ ደረት መሆኑን ተገነዘበ። ንግስት ኤልሳቤጥ ለምን የሰው ስጋ እንደምትበላ የሚገልጹ በርካታ ምክንያቶች አሉ። አንዱ ምክንያት የሰው ስጋ በ92 ዓመት ዕድሜዋ እንደ ወጣትነት የሚያበረክቱላት መንፈሳዊ ኃይልና ንጥረ ነገር የበዛ ስለሚይዝ እንደዛም ስለሚቆጠር ነው። ይህን የምታደርግበት ሌላው ምክንያት በስልጣን ቦታዋና እንደ ንግስት የበለጠ ኃይለኛ እንድትሆን ያደርጋታል ተብሎ ይታመናል። ምንም እንኳን ይህ ጨካኝና አጸያፊ ቢሆንም ይሄ የጨለማው የንጉሳውያን የተለመደ ባህሪያቸው ነው። ውድ ቤተሰቦቻችን፣ እንግዲህ ያለነው የመጨረሻ የተባለው ዘመን ላይ ነው። እግዚአብሔር አምላክ ለኛ ለምግብነት የፈጠረልንን እንስሳት እንኳን ለይቶ አስቀምጦልናል። ነገር ግን በዚህ ዘመን የሰውን ስጋ እየበሉ ደምን እየጠጡ ለአጋንንት አምልኮን የሚያደርጉ፣ ሰው ሊባሉ የማይችሉ የዘመናችን ዘግናኝ አረመኔና ጨካኝ ፍጥረቶች አሉ። ሰው ራሱን መብላት ጀምሯል። በነገራችን ላይ ከላይ እንዳነሳነው የሰው ስጋ የምትበላው ንግስት ኤልሳቤጥ ብቻ አይደለችም። ውድ ቤተሰቦቻችን፣ ከመጀመሪያው ያሉት royal family ዎች የሰው ስጋ ይመገባሉ። ታዲያ የሰው ስጋ ጠቃሚ ነው፣ በንግስናችን powerful እንድንሆን ያደርገናል፣ ጠንካራ እንድንሆን ያስችላል ብለው ያምናሉ። ለዛም የሚበሉት በህይወት ያለን ሰው ብቻ አይደለም። በከፍተኛ የገንዘብ ፈሰስ ከተለያዩ ሀገራት የሰውን የሞተ የራስ ቅል ራሱ ወደ ሀገራቸው በማስገባት ለተለያየ ጥቅም ያውሉታል። እንደነ ንግስት ኤልሳቤጥ ያሉት ደግሞ at the same time ለአምልኮ፣ ለደም ግብር መስዋዕትነት የሰው ልጅን ቅርጫ እያደረጉ ኖረዋል። እንግዲህ በእኛም ሀገር መልካም ወጣት በተባለ ፕሮግራም ላይ ልብ ብላችሁ ከሆነ በዚህ ጉዳይ ላይ ሰፋ ያለ መርሃ ግብር ሰርተንላችሁ ነበረ። የሰውን ስጋ በልቼ የሰውን ደም ጠጥቼ የሚሉ ሰዎች ብቅ እያሉ ነው ማለት ነው። እንግዲህ እግዚአብሔር አምላክ ከእንደዚህ አይነት እርኩሰት ይጠብቀን። ዙሪያችንን እንመልከት፣ እንመርምር፣ እንጠይቅ፣ በጸሎት እንትጋ፣ ከእግዚአብሔር ጋር ውሎና አዳራችንን እናደርግ፣ ዘመናችንንም እንዋጅ። ውድ ቤተሰቦቻችን፣ በዚህ ጉዳይ ላይ ያላችሁን ሀሳብ አስተያየታችሁን አጋሩን። አብራችሁን ስለነበራችሁ እናመሰግናለን።